ሰላም ሰላም guys፣ እንኳን ወደ ሪች የሸገር ልጅ በሰላም መጣችሁ። በሚስት ንዝንዝ የተማረረ ካለ ወይም በኑሮ ውድነት የተማረረ ሰው ካለ brother ትክክለኛው ቦታ ነው ያለው። ይህን ቻናል ብቻ በመቀላቀል brother ቤተሰብ መሆን ነው ከእናንተ የሚጠበቀው። Subscribe የሚለውና ቪዲዮን በዛውም like አድርጉት። ትፍታ እናደርጋችኋለን። ይመቻችሁ።
ሁላችሁም ሴቶች ይሄን መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለው ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው? አምናለሁ፣ ግን ወታደር መሆን ግን አልፈልግም። ተመልከቺ፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው። አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉት ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ? ጥፍራ አሁን ግቢ ወደ መኪናው።
አረ የምሬ ፊት ይለያል። እውነታችሁ ነው። ሴት ልጅ ከወንድ እኩል ነች ምናምን የሚባለው ነገር አረ አይሆንም። እንዴ ወንድ ልጅ የሚሰራውንማ ሴት ልጅ አይሆንም። ብቻ እንቀጥል። Champ ይላል እስቲ። ብቻ አሪፍ ላይ ነህ። ብቻ እንደዚህ አይነት father ኦች አይነፌክስ። ኧረ እንቀጥል።
ጭራሽ ሰው ገላ ነው የመጣችው። እስቲ ከሳሽ ክስህን ማሰማት ትችላለህ።
እሺ ክቡር ፍርድ ቤት፣ ሶስት ሰዎችን ገጭታ ሲሆን ሁለቱ ከባድ ጉዳት ደርሶባቸዋል። አንደኛው ፍግም ብሏል።
እንግዲህ ሁለት ሰዎች ላይ ከባድ ጉዳት ካደረሰችና አንድ ሰው በህይወት ካጣን ይሄ ነገር በጣም አሳሳቢ ስለሆነ እስቲ ተከሳሽ የምትይው ነገር አለሽ?
ክቡር ፍርድ ቤት እርሶ ይፋረዱኝ ይሄን ጉዳይ። እንደው ፍሬን እምቢ አለኝ። ፍሬን እምቢ ካለኝ በኋላ ልክ ዞር ስል ዘንባባ ነው የሚታየኝ። ልክ ዞር ስል የ12ኛ ክፍል ተማሪዎች ናቸው የሚታዩኝ። ከዛ ዘንባባውን ከምገጭ ብዬ ዞር አደረኩኝና የ12ቶችን ፍግም አደረኳቸው ማለት ነው። ዘንባባ ከመግጨት ነው እነሱን መግጨት አይሻልም በዘንድሮ time?
እኔ እገለዋለሁ ይሄን ሰውዬ፣ እገለዋለሁ ይሄን ሰውዬ። አንተ ዘንባባ ከምትገጭ ሰው ስለገጨች ነው የከሰስካት። ክሰሽው። 6 ዓመት ጽኑ እስራት፣ 7 ወር ምግብ፣ ምንም አይነት ምግብ እንዳይቀርብለት፣ ቤተሰብ ካለው ለ5 ዓመት እንዳይጠይቀው። ልግደለው በእናትሽ።
እውነታችሁን እኮ ነው። አሁን የመጣው ምናምን ይሄ ዘንባባ ምናምን መንገድ ላይ ከገጨ የሚቀጣው ቅጣት ከባህር ነው። ብቻ እንቀጥል።
እሙዬ።
ለቀኝ።
እንዴ ካሌባ ሚስትህ።
ቆንጂዬ አናግሪኝ እንጂ።
አላወቀኝም ማለት ነው።
አንተ ለቀኝ።
ኩፍ አልኩ አበጥኩ ብሎ ነው። ምንድን ነው?
አባ ችግር አለ?
ኧረ የለም። ከዚህም ያህል ሰውዬ ጋር እንድጣላ እየጠበቃችሁ ነበር። ፊልም አብዝታችኋል የኢትዮጵያ ህብረተሰብ።
እውነትህን ነው እንዴ! ቀላል ፊልም አብዝተዋል እንዴ! ሁሉም ሰው ልኩን ማያውቅ አለበት። ይመችህ ብቻ።
እና ብሎ ብሎ አምሽቶ ገባ ነው የምትይው?
አዎ፣ አይገርምሽም?
እና ግን ልብሱን በደንብ አሸተትሽ? ምንም የሴት ሽቶ የለውም?
በደንብ ነው የሸተትኩ፣ ግን አንድም ጠረን ላገኝበት አልቻልኩም።
እና ታዲያ እንደው ቆይ ልብሱን ገልበጥበጥ አድርገሽ አላየሽም? ምንም የሴት ፀጉር የለበትም?
በደንብ አይቼዋለሁ። አንድ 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 እንደዚህ እንኳን ፀጉር አላገኘሁበትም።
ወይኔ ከመላጣ ሴት ጋር ነበር ማለት ነው።
እንዴት አልጠረጠርኩም? ጓደኛዬ ጉድ ሰርቶሻል።
ገለዋለሁ።
ንፍሮ ልንበላ ነው።
ምስርም እንበላለን።
ኧረ ተማማቾች፣ ኧረ ትለያላችሁ። ብቻ አሪፍ ላይ ናችሁ።
እኮ እንደዚህ እኮ እንደምታስቡላ አላውቅም። ማን ይጠጠፍ ነው ማድረግ።
እንዴት ናችሁ?
እርግጠኛ ነህ?
ሰላም ናችሁ?
ይመችህ።
እስኪ አንዴ አስደውልኝ እስኪ የሆነ ስልክ አውርቼ ልመልስላችሁ።
እሱ ያስደውልሽ አባቴ።
ምን አስመሳይ ነው። አንቺ አንዴ እስኪ መጣሁ። እዚህ ጋር ጠብቂኝ። እኔ ላውራ ስልክ አንዴ።
እንዴ አባ ስልኬን ስልኬን
እ? እኮ ላውራ እኮ ነው ያልኩሽ። እንደምን ምን አባ ላውራ እያልኩ አንዴ አሰማም ምን መወስድብህ መስሎ ነው?
እንዴ ስልኬ
እንዳትከተለኝ።
ኧረ አባ በእናትህ ምንድን ነው? እንዴ ኧረ ሰው የለም እንዴ? ኧረ ስልኬን አባ ኧረ
ሁለት እኮ ነው ሰፈር ላይ ያሉ ጉልቤ ሰዎች ምናምን እንዲሁ የሚቀበሉ ብቻ አሪፍ ላይ ናቸው።
እኔ እኮ ጨዋታሽ እኮ ነው ይገርመኛል እኮ። ኧረ ተጫወቱ እንጂ እንደ አንቺ ፈታ በኝ ተዋውቁ ተዋውቁ። እንዴ ምንድን ነው?
አውሬው እባላለሁ አባቴ።
እሺ ሳንታ ስለ
ፈታ በሉ ወጣቶች አይደል እንደኛ ሞቅ ሞቅ እናድርገው እንጂ እንዴ ባብቻው የኔ ፍቅር የት ጠፍተሽ ነው? እኔ እኮ ነኝ ስፈልግሽ እኮ ቀኑ ሙሉ። ነይ እስኪ
ሰላምታ ይወዳል ልጅ።
ብዙ ጊዜ ነው።
እንዴ ነው ተጫወት፣ አትፍራ።
እንዴት ነው ሰው በድንጋይ መፈንከት ይሻልሃል በጩቤ?
እኔ ብይ መጮት ነው የምወደው። እንዴ ጡጥዬ ነህ እንዴ?
አረ እንደዚህ ነው የምመታው።
እንጫወት፣ እኔ እንጫወት።
ትለያላችሁ፣ የምር አሪፍ ላይ ናችሁ።
ቪዲዮ ከመጀመራችሁ በፊት copy link፣ repost፣ share አድርጉት።
አዎ እና እሱ እንዳላችሁ ወጣን ወረድን በሀሳብ ደረጃ ይህ ጥፊ ምንም ሊያረካን አልቻለም። አንድ step ከፍ ማለት አለብን።
በድንጋይ ጀምረናል ማለት ነው። ማን መፈንከት እንዳለበት ሁላችሁም እርስ በርስ comment ላይ mention ተደራረጉ።
ከኛ ውስጥ እንዲፈነከት የምትፈልጉት ሰው ካለ ከሶስት አንዳችን ምረጡ። እናንተም እንዲፈነከትላችሁ የምትፈልጉት ጓደኛ ካለ
mention አድርጉት፣ share አድርጉት።
አረ እንደዚህ አሪፍ ላይ ናቸው። ጥፊው ወረት ጥፊው አንሷቸው ነው። ብቻ አሪፍ ላይ ናቸው።
Boss፣ ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራላል?
ሽንት ቤት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋር ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
አረ ከባድ ነው፣ ብቻ ከባድ ነው። በርጠም የሰ ሌሊት የሰው ቤት ስገባ።
Hi ሰላም፣ እንዴት ነህ? እኔ ሰላም ይባላሉ። I think አንተ ሌባ ነህ መሰለኝ። ይኸውልህ የፈለግከውን ዕቃ መውሰድ ትችላለህ። እሺ፣ ግን ምግብ የሚባል አጠገብ እንዳትደርስ። አይዞህ ቡዳ ነው፣ አትፍራ። ቆይ አንተ ቡዳ፣ አንተ ቡዳ፣ ማነው? አንተ ተረጋጋ፣ ሌባ ነው እንዴ። አይ ቆይ ግን የዚህ ቤት ባለቤት የለም እንዴ? አለ፣ ይኸውና። እንዴ ቆይ ከቅድም ጀምሮ ምንድን ነው የሚያየው ግን? እኔ ምን አውቄ ልጠይቀው እንዴ? ጠይቀው። አባት ወይ ምን እያየህ ነው? ቴሌቲቪን እያየሁ ነው። ምንድን ነው? የተመረጡ የአማርኛ ሲኒማ ፊልሞችን በስልካችሁ ማየት ትችላላችሁ። እውነት? አዎ፣ application ኑን ከ App Store ም ከ Play Store ላይም በቀላሉ ማውረድ ትችላላችሁ። ቆይ 6 ሰዓት ከሌሊቱ ፊልም የሚታየው? አዎ፣ 6 ሰዓት ከሌሊቱንና ትዝታ የሚለውን ፊልም አሁን application ኑ ላይ ማግኘት ትችላላችሁ። እና እንዴት ነው መክፈል የሚቻለው? ሀገር ውስጥ ካላችሁ በቴሌብር፣ ከሀገር ውጭ ከሆናችሁ ደግሞ በተለያዩ የማስተር ካርዶች ከፍላችሁ ፊልሞቹን ማየት ትችላላችሁ። በተጨማሪም ሁለት አይነት ፓኬጅ ያለው ሲሆን ስታንዳርዱ በ100 ብር ፊልሙን ተከራይታችሁ የምታዩበት፣ premium ኡ ደግሞ ፊልሙንና ፊልሙን የምታዩበትን data ማግኘት ትችላላችሁ። በጣም ደስ ይላል። በጣም እንጂ። I think አሁን ገና ነው የነቃው።
ኧረ በርጠሚዮስ አሪፍ ላይ ነው የምር። ብቻ እንቀጥል።
ሰላም እንዴት ናችሁ? ዛሬ እስኪ vlog እንሰራለን፣ አብራችሁኝ ዋሉ። እንግዲህ በጠዋት እንደተነሳው ቀኔ ፍክት እንዲል ፒናቴን ሻት እላለሁ። ዛሬ ሙለው ውሎ ታየኝ በቃ። ሁልጊዜ ጠዋት እንደተነሳው የመጀመሪያ ስራዬ kitchen መግባት ነው። ያው ዛሬ kitchen ስገባ ምግብ አልነበረም፣ ችግር የለውም። አረቂያችንን ቀመስ አድርገን ብሩህ የሆነውን ቀናችንን እንጀምር። እንግዲህ እዚህ ጋር ስራ ረፍዶብኝ እየተሯሯጥኩኝ ነው የምታዩኝ። ቢሆንም እዚህ ጋር አምላካችንን አመስግነን ቀናችንን እንጀምራለን። እንግዲህ ዛሬ ቁርሳችንን ስላልበላን ቁርሳችን በቆሎ ባረቄን ማን ነው በቆሎ ነው። እንግዲህ በቆሎ በጣም ነው የምወደው። እዚህ ጋር እንግዲህ ይህን የተረገመ ቅጥቅጥ እየጠበኩኝ ነው። እንግዲህ እኛ ሰፈር ትራንስፖርት በጣም ችግር ነው። ለማንኛውም ቢረፍድም ስራ ደርሰናል። ይዩት በእናታችሁ እዚህ ጋር ለካ ከስራ እንደተባረርኩ እዚህ ከደረስኩ በኋላ ትዝ አላለኝም። ለማንኛውም ገዳውን ስንል ነው የምንውለው። ያው እዚህ ጋር ምሳ እየበላን ነው። ዳቦ ባረቄ በጣም የምወደው ምግብ ነው። ሞክሩት፣ በጣም ትወዱታላችሁ። ያው እንዳያችሁት ፈታ ብያለሁ። ቤት ልቀይር ነው። እዚህ ጋር ትንሽ nap እያረኩኝ ነው።
ይቅርታ እሱ ሰክሮ መናገር ስላልቻለ ነው። የቀን ውሎ ይሄን ይመስል ነበረ። ዝም በል አንተ ጨምላቃ እና ይሄን ይመስል ነበር። ቻው።
ይሄ ነው የመጠጥ ብሎ አይተነዋል። አሪፍ ላይ ነበር በርጤሜዎስ።
እንደምታዩት ይህ ልጅ በሕይወት አለ ግን ብሎ ጠይቋል። እስኪ
ስለዚህ ለእናት ምን መልዕክት ታስተላልፋለህ?
ያው እኔ ደህና ነኝ፣ ጤናዬ። ያው እናቴም ናፍቃኛለች፣ የሰፈር ጓደኞቼም ሁሉም ነገር ናፍቆኛል። ሁሎቹም እኔ ናፈቁ ሰፈር ወደ ሀገር መሄድ እፈልጋለሁ።
ታዲያ አሁን እኮ በመከላከያ ሰራዊት ውስጥ ነው ያለውና ይሄ ነገር እንዴት ነው ታዲያ አንተ እንደጠበቅከው ሆነዋል ወይስ እንዴት ነው?
ኧረ ምንም አላደረጉኝም። እስካሁን ደህና ነኝ። እንደተነገርኩት አይደለም። እንደያዙ ነው የሚገሉ ምናምን ምናምን። እስካሁን የነካኝ ሰው የለም።
እና ታዲያ እና የእርስ በእርስ መጣላት ያዋጣል ብላችሁ ነው የምታስቡት? አሁን ይሄ 16 15 ዓመቱ ቢሆን ነው፣ ግን ውትድርና ይኸው በእናት ናፍቆቱ ላይ የሌለ ታሟል። ተው ብቻ እንቀጥል።
Valentine's Day እንዳለፈ አውቃለሁ፣ ግን ለምን በዚህ ሳምንት እኛ እናከብረው? የምትናገሪውን ግን ትሰሚዋለሽ? ወደ ኋላ መመለስ አንችልም። ህይወት ይቀጥላል። ያለፈውን ልደትሽስ እንድናከብረው አትፈልጊም? መች ነው የሚያበቃው? ተማሪ እኮ ነኝ፣ ብር የለኝም። ለምን ይመስልሻል ቀን በቀን የምንገናኘው? አጠረጥሪም እንዴ? የምር Valentine's Day ያለፈን ከከተማ ውጪ ስለነበርኩ ነው የሚመስልሽ? የትም አልሄድኩም፣ እዚሁ ነበርኩ። ውሸቴን ነው፣ ስለማልችል የማይሆን።
እውነትህን እኮ ነው brother። ተማሪ እንደሆንን እያወቁ እንደዚህ አይነት ነገር የሚጠይቁ ተው ቺኮች ተፋቱ።
እኔ በአንተ እድሜ አግብቼ ሁለት ልጆች ነበሩ። አዎ፣ ምክንያቱም ያኔ ሴቶች የዋህ ነበሩ። ምን አንድ ሳጥንና ኬክ ፒዛ ያማለልክ መስሎህ ነበር? በዚህ ጊዜ ቢሆን ሳጥንህን ይዘህ ሊቢያ ነበርክ። በአንተ እድሜ ሁለት ልጅ ነበረኝ። እሱ እኮ ነው ችግሩ። በእኔ እድሜ ብትሰራ ይሄ አይፈጠርም። በባዶ ኪስ ወልዳችሁ እኮ ነው እየተቸገረን ያለን። 2 ሚሊዮን ብር ካፒታል ትተህልኝ የፈዘዝኩ አታስመስል። አንተ እድሜ አግብቼ ነበር። በእኔ እድሜ አግብተህ ነበር እና ምን ላድርግ? ለሙሉ አዲስ አበባ ሴቶች hi ብዬ text አድርጌያለሁ፣ አይመልሱም። ምን ላድርግ? Original minoxidil መግዛት
ኧረ እውነቱን እኮ ነው ልጁ። እንዴ በአንተ እድሜ ይሄን አድርጌ ነበረ ምናምን። ኧረ ተው ፍቱ። ያ ዘመንና የዘመን አይገናኙም እንዴ። እና ቤተሰብ እንዳያችኋቸው ናቸው እነዚህ ቪዲዮዎች። እንግዲህ እስከተመቻችሁ እስቲ በታማኝነት subscribe እና like አድርጉላችሁ። በሌላ ቪዲዮ እስክንገናኝ ይመቻችሁ።